ሰው ባለበት ዓለም ባለበት ተጨባጭ ሁኔታ ወይም ማስረጃ የተወሰነ ቢሆን ኖሮ ድሃ ድሃ ሆኖ ይቀጥላል፣ በሽተኛ በሽተኛ ሆኖ ይቀጥላል፣ ሌባ ሌባ ሆኖ ይቀጥላል። መለወጥ የሚባል ነገር አይታሰብም ነበር። መለወጥ የሚቻልበት ብቸኛው ምክንያት ከዚህ በገሃዱ ዓለም ከምናውቀው የተጨበጠ ማስረጃ ራሳችንን አላቀን የሆነ ሌላ ዓለም ውስጥ መሄድ እንችላለን። ያንን ዓለም ሄደን ማየትና መንካት ብቻ አይደለም፣ ወደዚህ ገሃድ ዓለም አምጥተን ሰዎች እንዲያዩት ስጋ አልብሰን ማሳየት እንችላለን። በሰውና ሊያሳካው በፈለገው ህልም መካከል ያለው አንድ ትልቅ ነገር እምነት ነው፣ እውቀት አይደለም። እንዴት ነው ከድህነት የምወጣው ማለትና እንዴት ነው ትልቅ ሀብት የምፈጥረው ማለት በተለያየ ንግግር አንድ ይመስላል። አንዱ ወደ ሰማይ ነው፣ አንዱ ወደ ገሃነም ነው። እንድናጠፋው በተፈለገው ላይ ባተኮርን ቁጥር፣ ለዛ ነገር ቃል በተጠቀምን ቁጥር ያ ነገር የበለጠ ህይወት እየዘራበት ጡንቻው እየዳበረ እንዲሄድ ነው የምናደርገው። የማይተላለፉ በሰውየው ውስጥ ያሉ በሽታዎች ከ90% በላይ የሚመጡት በአኗኗር መንገድ ምክንያት ነው። ያ ማለት ስሜታችንን የምናስተናግድበት መንገድ አብዛኛው በሽታ የሚያመጣው። የሆነ ነገር ያመጣልናል ብለን የምንጠብቀው ደስታ ብቻችንን ቁጭ ብለን generate ማድረግ ብንጀምር እነዛ ነገሮች አነፍንፈው ያለንበት ቦታ ድረስ መምጣት ይጀምራሉ። ደስተኛ መሆን ደስታ የሚያመጡ ነገሮች በሙሉ በዙሪያችን እንዲከቡን ማድረግ ይቻላል። ሰዎች ቤት ውስጥ ወይም ሰፈር ውስጥ የሚኖሩ ይመስለናል። ሰው በትኩረቱ ያለበት ቦታ ነው ቃል በቃል ያለው። አልጋው ላይ ተኝቶ በትኩረቱ የት ነው ያለው? ለጥሩም ለመጥፎውም። ትልልቅ ሰዎች የተፈጠሩት በአካላዊ እግራቸው መሄድ የማይችሉበት ቦታ በትኩረታቸው መሄድ ስለቻሉ ነው።